ነው?
እኔ አላውቅም። ይኸው
የምን ደም ነው?
በደም አጨማልቀው ነው የሰጡኝ። እኔ አላውቅም። ልጆቼ።
የማን ይሄ ልጆችሽ ልብስ ነው?
አዎ፣ ምን እንደሆነ አላውቅም።
ይኸውልህ በእነሱ እጅ ከመሞት እዚሁ ራሴን ባጠፋ ይሻላል።
አንተ ምን እያደረገ ነው?
አላውቅም። ልጆቼን ብቻ እርዳኝ። አንተ እንደምትረዳኝ ሰው እንዲሁ እኔ መከራዬን የበላሁት ምን እንዳጠፋሁ እኔ እንጃ አላውቅም። ምንም ልልህ የምችለው ነገር የለም። ብቻ ልጆቼን ማግኘት ነው የምፈልገው።
ጎንበስ ትላለህ። አሁን እኔን ማየት አትችልም።
እግዚአብሔር ከኛ ጋር ነው። እዛ ሄደን ምን እንደሚፈጠር የምናውቀው ነገር የለም። ምን ሊፈጠርብን ምን ሊከሰት እንደሚችል ምንም የምናውቀው ነገር የለም። ምንድን ነው እየተደረገ ያለው?
ማለት ምን ያህል እርግጠኛ መሆን እችላለሁ? እንደነገርኩ
በእነሱ እጅ ከመሞት እዚሁ ራሴን ባጠፋ ይሻላል።
አንተ ምን እያደረገ ነው?
አላውቅም። ልጆቼን ብቻ እርዳኝ። አንተ እንደምትረዳኝ ሰዎች ነግረውኝ ነው ስልክ
እኮ እሺ፣ እናት እባክሽን ቆይ ተረጋጊና ቁጭ ብለን እናውራ።
ሰዎቼ ጋር ደግሞ ምንም ነገር የተጋራሁት ነገር የለም። በቃ አልነገርኳቸውም። ራሴን ዝም ብዬ ነው ያራኩት። ልጆቼስ በጠይቃቸው አይቀርም። እኔ ደግሞ ማብራራት አልፈልግም። አሁን ያለሁበት ሁኔታ ከማንም ጋር ለማውራትም ለመግባባትም ለመረዳዳትም ከባድ። ስለምን ልብስ ነው የምታወራው? እኔ ምንድን ነው ሀዘን ውስጥ ያማህል እንዴ? ልጆቼ በሌሉበት የምን ዓመት በዓል ነው? የምን ልብስ መቀየር ነው? እኔ ምንም ልብስ አልቀይርም። መች ልብስ አጣሁ? እኔ ልጆቼን ነው የምፈልገው። እንዴት ነው መረዳት የሚከብድ?
አንዳንድ ነገሮችን ከሱ ከጎኑ ሆነሽ የምታስተካኪ በሚመስል አይነት ሁኔታ ውስጥ ነበርሽ። ማለት እኔ ይቅር ተባብላችሁ ነገሮችን የምታስተካክሉ አይነት ሁኔታ ውስጥ ነበር የምትገቡ ሲመስለኝ የነበረው።
እኔ አሁን ስለሱ የማስብበት ሁኔታ ላይ ነኝ። እሱ የተሰቃየውን ያህል ተሰቃይቶ የተፈለገውን ያህል ተቀጥቶ እንደፈለገ የሆነ እኔ ልጆቼን ማግኘት ነው የምፈልገው። አዲስ ዓመት ነው እንደምታየኝ እንደዚህ ተኮራምቼ ሀዘን ውስጥ ገብቼ እየኖርኩ ነው ያለሁት። እኔ አሁን እሱ ያሳስበኛል። እስቲ አጨቅጭቀኝ ስለሱ። እኔ ብቻ ልጆቼ የሚገኙበት መንገድ ካለ መፍትሄ ካለ ስለሱ ብታማክረኝ። የኔ ከርተቶች ምን አለ ለእኔ ባረገው። እኩዮቻቸው flyer ይበትናሉ። እነሱ የት እንዳሉ እኔ እንጃ። ኧረ እኔ እንጃ፣ ኧረ እኔ እንጃ። ወይኔ ልጆቼ።
አይዞሽ።
የልጆቼ ልብስ ነው።
Nothing ሌላ ማለት የሆነ የሚያስቀምጡት ወይ የሆነ የተባላችሁት ነገር አለ እኮ ምንድን ነው የሚለው ወረቀቱ?
ወረቀት
ምን ማለት ነው? ያንቺ ቤት አይደለም፣ ያንቺ ቤት ብቻ አይደለም፣ ያንቺ ቤት ብቻ አይደለም።
ያው እዚህ ጋር
ልጆቼ።
እባክሽ አሁን ተረጋግተን ማውራት አለብን። እባክሽ እንደዚህ ሆነሽ ምንም አይነት ነገር ማስተካከል አንችልም።
ይኸውልሽ እናቴ ረጋ ብለሽ ይኸውልሽ እናስረዳው። ተረጋጊ።
የተጻፈው ነገር ስለምን ይገልጻል? እናት ቆይ የተጻፈው ነገር ስለምን ይገልጻል?
ጀምሮ ታውቂያቸዋለሽ።
ቆይ አንቺ ንገሪኝ እባክሽ እናት ሶስና።
እውነቱን ለማውጣት ከሞከርክ ልጆችህን ድጋሚ አታያቸውም ነው የሚለው ጽሁፉ።
አሁን እዚህ ጋር ሌላ ነገር ለመፍጠር አይደለም እየሞከርኩ ያለው ሰማሽኝ?
ነው የሆነ አካሄድክ እንደዛ ነው ያለውን ነገር ያለውን ነገር በግልጽ እየነገርኩህ ነው አይደለም እንዴ?
ለምን እኔ ትክክለኛ ጥያቄ ነው የጠየኩሽ ያለሁት። እኮ ነው ያልገባኝ መጠየቅ አልችልም እኮ ታዲያ የምጠይቅሽ ለምንድን ነው ታዲያ እንደዚህ እንትን የምትይው?
እሺ ጠይቀኝ።
ዶክተር ታሪኩ ወንጀለኛ ነው በጣም የሚፈለግ፣ ሲቀጥልም ደግሞ እንደዚህ ቀላል የሚባል አይነት ወንጀል የሚሰራ ሰው አይደለም። አንድን ወንጀለኛ ትሰምኛለሽ?
አንዴ ዝም በይ። አንቺ ዝም በይ፣ ዝም በይ። እኔ ስለ ልጆች ስለሚወድ የእኔም እኮ ይኸውልሽ ልጆቼ ናቸው አይደል? የወንድሞቼ ልጆች ማለት የእኔም ልጆች ነው። አንዴ ቆይ
ይኸውልህ እሱ ምንም ሊሆን ይችላል። እሱ እንደፈለጋችሁ ማድረግ ትችላላችሁ። ቢወዳቸው ቢጨነቅላቸው ኖሮ ልጆቹ ላይ እንዴት ትንንሽ ልጆች ላይ ይህንን ያደርጋል?
ምንድን ነው እየተደረገ ያለው?
ማለት ምን ያህል እርግጠኛ መሆን እችላለሁ? እንደነገርኩ እዛ ሄዱ ሰዎች ተመልሰው አያውቁም። ለአንተስ ምን አይነት guarantee ነው የምሰጠው?
ያስፈራል። ግን ምንድን ነው ነገሩ?
የሚያስፈራ ነገር የለውም። አጉል ሰዓት መጣችሁ። እንግዲህ ይሄ አሁን ሰው ከገባ ሰው ካየ የሚበላሽ ነገር ነው። በኩር ልጅ ያልሆነ ሰው እሷን ማግባት አይችልም። የመጀመሪያው እሱ መልካም ነው።
እንደዚህ አይነት ስራ ላይ ያሉ ሰዎች ምንም አይነት ነገር ከማድረግ ወደኋላ የማይሉ ስለሆነ በጥንቃቄ ስራችሁ እንድትሰሩ እፈልጋለሁ። ማንም ሰው ስህተት እንዳይፈጠር። አሁን እንግዲህ እንዳሳየችኝ ከሆነ እዛ ጋር ነው ያለው ሰውየው።
ቅድም የመጣችሁባት መንገድ አለች አይደል? ያቺ እኮ ለዛ እኮ ነው በዚህ ጋር ያልኩሽ።
በሱ መመለስ ስለማይቻል እሺ።
በዚህኛዋ ጋር ስትሄጂ ይችኛዋ መንገድ በዛ ጋር ነው የምትወስደው።
እሺ።
ድሮ የምታውቂያት መንገድ እንጨት አለቻ ትልቋ፣ እሷን ስታልፊ እንዲነክተሽ ለፊ፣ ሳትነኪ እንዳታልፊ።
እሺ።
እንዴ እዛ ጋርም ጉድጓድ እኮ አለ።
አዎ አሉ። ይሄ ትንሽ እዚች ጋር እቺ ዛፍ ትታያለች። እቺ በምክንያት ነው እዚህ ጋር መሀል ላይ የሆነችው እና እየጨለመ እየጨለመ ይሄዳል። ይሄ አየሁ፣ ይሄን ትንሽ ከጊዜያት በኋላ ነው ማወቅ የምትችለው።
የተቆፈረው ጉድጓድ ስድስቱ የነሱ ነው።
ስለዚህ
በእኔ በኩል በትንሹ 18 ሰው መገበር ነበረበት እና ጉድጓዱን ብትቆጥረው 18 ነው። ማለት የፍቅር ጓደኛ ሊሳስብ ነው እናንተን ፍቃድ ጠይቄ አይደለ?
አዎ እውነት ነው።
አዎ እሱን እንደ ፍቅር ጓደኛ ሊይዘው ስላሰብኩኝ ላስፈቅድህ መጣሁ።
ና ና፣ ቦታው ላይ ና፣ ቦታው ላይ ና። ከተሳሳትክ ይኸውልህ ብዙ ነገር ይፈጠራል እዚህ ጋር። ቦታው ላይ ና፣ ቦታው ላይ ና። እግርህን አትውሰድ። ቀጥታ ይሄን መንገድ ለመጓዝ በእሷ መንገድ ነው የመጣኸው። በእሷ መንገድ እስከመጣ ድረስ ደግሞ እሷ የምትከተለውን ነገር ያው ለመከተልና የሚያስከፍለውንም ዋጋ እንኳን ቢኖር እንኳን ለመክፈል ዝግጁ ነኝ ትላለህ ወይ? ምን ያህል ዝግጁ ነህ? እያንዳንዱን ትርጉም ማወቅ የምትችለው ወደ ውስጥ በደንብ ስትገባ ስትቀላቀል ነው ወደኛ። ይሄ ሚስጥር ሁሉም ነገር ይኸውልህ፣ ያኛው ሞላ ያለ ነው፣ ሰማያዊ ነገር ነው። ይሄ ጎደል ያለ ነው እንደምታየው ውስጡ እጽዋቶች አሉት። ከዛ ወደዛ ደግሞ ያሉት በግማሽ በግማሽ አሉ። እነዚህ ሁሉ የራሳቸው የሆነ ትርጉም ስላላቸው።
ታዲያ ጩቤ ለምን አስፈለገ?
ጩቤ አይደለም፣ ሃይማኖታዊ ስርዓት የምናስኬድበት በመንፈሱ የተመረጠ እቃ ነው እንጂ ጩቤ አይደለም። አንቺ ምንድን ነው ይዘሽ የመጣሽው?
አንተ ልቀቃት፣ ዞር በል።
ምንድን ነው ይዘሽ የመጣሽብኝ?
ልቀቃት፣ ልቀቃት፣ ዞር በል።
ምንድን ነው ይዘሽ የመጣሽው?
አትንካት፣ ወደዛ።
እዚህ ውስጥ አትግባ። እኔ በዛ ጋር ነው የምሆነው፣ በቀኝ በኩል ነው የምሆነው።
እኮ አንተ ማየት እንድችል በዚህ በኩል እንደዚህ። ከትርሲት አክሊሉ የተወሰደው የዘረመል ናሙና ከአቶ ዮናስ ጋር ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ከዚህ በፊት የዶክተር ታደለን ባለቤት አግኝተናት ነበር። ባገኘናት ሰዓትም እንግዲህ ብዙ ነገሮችን አውርተን ነበር። ስለ ልጆቿ መጥፋትም አንዳንድ ነገሮች አውርተናል። በመቀጠልም ደግሞ እንግዲህ ባለቤቷ በዛን ሰዓት ራሱን ለማጥፋት የሞከራቸው ነገሮች ነበሩ። እሷም ደግሞ የማታውቃቸውን አንዳንድ ለኛ ማስረዳት የነበረባት ነገሮች አሉ። ተገቢ በሆነ መንገድ እንግዲህ አስረድታናለች። አሁን ላይ ግን ከቤቷ ወጥታ ነው ያለችው። አሁን ያለችበትም ቦታ like እንደምታዩት ከዛ ከነበረችበት ቦታ መነጻጸር የሚችል አይደለም። ምክንያቱም እዛ እንግዲህ የሞቀ ቤት ነበራት ከባለቤቷ ጋር ከልጆቿ ጋር የምትኖርበት የነበረ ቤት። አሁን ግን እዚህ ድረስ መታ ወይም ደግሞ እዚህ ጭር ያለ ቤት ውስጥ መኖሯ ለእኛም ግልጽ ያልሆነ ነገር ነው። እስቲ በዛ በኩል የተፈጠሩትን ነገሮች እኛም የማናውቃቸው አዳዲስ ነገሮች እንዳሉ ተነግሮናል። እስቲ ምንድን ናቸው እነዛ አዳዲስ ነገሮች? እሷስ ደግሞ እንደዚህ ብቻዋን በአዲስ ዓመት ራሷን ከሁሉም ሰው አግልላ ቤተሰቦቿ ጋርም ሳትሄድ ማንም ሰው ጋር ሳትሄድ ለብቻዋ ቤት ተከራይታ መኖር የፈለገችበትን ነገር እንድትነግረን እንፈልጋለን። እኛም ደግሞ እንግዲህ እሷን surprise ማድረግ የምንፈልጋቸው ነገሮች ይኖራሉ። እነዛ ነገሮችን የምናወራ ይሆናል። እስከዛው ድረስ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ ያስቀምጡልኝ። ለብዙሃን ደግሞ እንዲዳረስ ይህን channel share በማድረግ ይተባበሩላሉ። ቀጥታ እንግዲህ ከእሷ ጋር የሚኖረን ቃለ ምልልስ አብረን እንድትከታተሉ እጋብዛችኋለሁ። ከኔ ጋር ነው። ሰላም የኔ እናት።
እሺ ሰላም፣ እንዴት ነህ?
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
ያው ባለፈው ቪዲዮ እንግዲህ የተለያየንበት ሁኔታ ደስ አይልም። የተፈጠሩት ነገሮች በሙሉ በጣም የሚያሳዝን ነገሮች ነበሩ። ከዛም በኋላ እንግዲህ አንድ ሁለት ቀን በስልክ አውርተን ነበር። ያው ትረጅኛለሽ ብዬ አስባለሁ። ያለንበት የስራ ሁኔታም ነገሮችም እንግዲህ በጣም አጣዳፊ ሆኖብናል። Case ኦችም ደግሞ እንግዲህ ብዙ ነገሮች sensitive ናቸው። በመቀጠልም ደግሞ ባለቤትሽ እንግዲህ ያስመለጣት ልጅ ወይም ደግሞ እንድታመልጥ የተሳተፈበት ስራ ለእኛ እንግዲህ ትልቅ ጫናና ትልቅ ተጽዕኖ የፈጠረብን ስራ ነው። በዛም እንግዲህ ያሉትን ነገሮች highlight እንድትረጂ ነግሬሽ ነበር። ከዛ በኋላ ግን እኔ ሳላቅ ወይም ደግሞ ለእኔ እንግዲህ እንደ አንድ ወንድም ሳታማክሪኝ የወሰንሽው ውሳኔ አለ። ያንን ነገር እንደው ብናወራበት አይሻልም ወይም ደግሞ ያሉትን ነገሮች አብረን ሆነን ማስተካከል አንችልም ወይ የሚለውን ነገር ከዛ በኋላ ሲመላለስብኝ ነበር። ምንም አይነት ነገር እንትን ሳትይ
ማለት የትኛውን ነው አንተን ማማከር? መፋታቴን ነው ወይስ ምንድን ነው? ሌላ አዲስ ነገር እኔ ህይወት ላይ አንተ እንዳማክር የምችለው?
ያ አሁን ለምሳሌ ከዛ ቤት ወጥተሽ እንደዚህ አይነት ቤት ውስጥ ብቻሽን ስትቀመጪ ወይም ደግሞ እንግዲህ ባለቤትሽ ታስሯል፣ እዛ ቤት ውስጥ መኖር የምትችይው ብቸኛ አንቺ ብቻ ነሽ። ያንን ቤት
አይ ቢሆንም እኔ ያንን ሁሉ ነገር የማስታውስበት ቤት ውስጥ መኖር ልክ ነው ብዬ አላስብም። በዛ ላይ ደግሞ ያሳለፍኩት ነገር በጣም ከባድ ነው። ከዛ በኋላ ብዙ ያወቅኳቸው ነገሮች አሉ። ብቻ ከእሱ ጋር የተነካካ ነገር ውስጥ የትኛውንም ነገር ውስጥ ራሴን ማስገባት አልፈልግም። ልጆቼ ነው በዚህ ሰዓት በየት መንገድ ማግኘት እንዳለብኝ የማስበው። ያው እንዳልኩ እሱ በጣም በጣም የሚያስጠላ ህይወት ውስጥ የገባ ሰው ነው። እኔ የማላውቀውን አይነት ሰው ነው ያየሁት እሱ ጋር። በጣም ብዙ ነገሮቹ ያስጠላል። ማለት የሚዘገንን እኔ የማልቀበላቸውን ነገሮችም ሲያደርግ ስለነበረ ያው በፍርድ ቤት በኩል እኔና እሱ ፍቺ የሚቀጥሉት ወራቶች ላይ ያልቃል። እኔ እዛ ቤት ውስጥ ሆኜ ትውስታችንን እያሰብኩ ያበላሸውን ነገር፣ የተሸወድኩበትን፣ የተጭበረበርኩበትን፣ ምን አይነት አስቀያሚ ማለት እኔ ጥሩ ትዳር ነው ያለኝ ብዬ እያሰብኩ በጣም አስጠሊታ ህይወት ውስጥ ስኖር የነበረበትን ቤት ውስጥ ቁጭ ብዬ ያልሆነ ትውስታ ይዤ መኖር አልፈልግም። እንዳልኩ በአዲስ ዓመት ልጆቼን እንደምንም ብዬ አግኝቼ እዚህ ቤት ውስጥ ጥሩ ህይወት ለመኖር ነው የማስበው።
እሺ እንግዲህ ያው የዛኔ ከነበረው ነገር አንፃር እውነቱን ለመናገር አንቺም አንዳንድ ነገሮችን ከሱ ከጎን ሆነሽ የምታስተካኪ በሚመስል አይነት ሁኔታ ውስጥ ነበርሽ። ማለት እኔ ይቅር ተባብላችሁ ነገሮችን የምታስተካክሉ አይነት ሁኔታ ውስጥ ነበር የምትገቡ ሲመስለኝ የነበረው። ለምን?
አይ ማለት ገባህ፣ እኔ በሰዓቱ ሲሰማኝ የነበረው ነገር አንዳንድ ነገሮች መስተካከል የሚችሉ ናቸው፣ ግን አንዳንድ ነገሮች ደግሞ ጭራሽ መስተካከል አይችሉም።
እነዛ ሊስተካከሉ አይችሉም ያልሻቸው ነገሮች ምንድን ናቸው?
ያልተገባ ሃይማኖቶች ውስጥ ነበረ ማለት የሚያስጠላኝ ባዕድ ነው የሚሉት የእነሱ መጠቀሚያ ነው የሆነው። Actually እኔ ደግሞ እምነቴም አስተዳደጌም እንደዚህ አይነት ነገርን አይፈቅድልኝም። ስለዚህ እንደዚህ ላስተካክለው የማልችለው ነገር ውስጥ ራሴን ማጨማለቅ አልፈልግም። ከፈጣሪም ቢሆን መጣላት አልፈልግም። በአዲስ ዓመት ደግሞ ራሴን አስተካክዬ ለልጆቼ ጥሩ ህይወት ፈጥሬ መኖር እንጂ ገና ለገና የሱን ቆሻሻ ሳጸዳ የምኖር ሰው አይደለሁም።
እስቲ እኔ ከማውቀው ነገር ውጪ ስለ ልጆችሽ አዲስ የሰማሻቸው ነገሮች አሉ?
በጭራሽ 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 ምንም የሰማሁት ነገር የለም። ግን በራሴ በፖሊሶችም አመልክቻለሁ። በቻልኩት መጠን ልጆቼን ለማግኘት ደፋ ቀና እያልኩኝ ነው።
ማለት በትክክል አስበሽበታል? ማለት በቤተሰብም በኩል
ኧረ አዎ እንዴ ምን ማለት ፈልገህ ነው? ቤተሰብ ሲጀመር የኔን ህይወት አይኖርልኝም። ዞሮ ዞሮ ስንለያይ በሰላማዊ መንገድ ተለያይተን የልጆቼ አባት እስከሆነ ድረስ ቤተሰቦቼ እንዲጠሉት አልፈልግም።
ስልሽ አሁን
ስለዚህ ምንም የሚያውቁት ነገር የለም። እህቱ ናት የምታውቀው።
ይሄ ነገር አሁን መታወቁ የማይቀር ነገር ነው አይደለ?
አውቃለሁ፣ ግን እህቱ ናት ይሄንን ነገር የምታውቀው።
አዎ ወደፊት እግዚአብሔር ብሎ
ልጆቼ መጥፋታቸውንም ቤተሰቦቼ አያውቁም።
ሶስና ማለት እኔ እየፈለኩ ያለው መናገር እየፈለኩ ያለሁት ምንድን ነው፣ ወደፊት እንግዲህ እግዚአብሔር ብሎ ልጆቹም ይመጣሉ ብዬ ተስፋ አደርጋለሁ።
እንዴ ይመጣሉ ምን ማለት ነው? እግዚአብሔር ብሎ በስንት ስርዓት ልጆቼን አገኛቸዋለሁ።
እኮ ከዛ ማለት ልጆቹ ሲመጡ የእናንተን አባትየው መታሰሩ ሳያንስ በእንደዚህ አይነት ሁኔታ ውስጥ እንዲሆኑ ማለት እኔ አሁን ባለቤትሽ አቶ ታደለ እንግዲህ ያው ያደረጋቸው ነገሮች እንደዚሁ ይቅር የሚባሉ አይደሉም። ማለት በጣም ከባድ የሆኑ ስራዎችን ነው ሲሰራ የነበረው። አንቺም ደግሞ እንዳልሽው በዚህ በባዕድ አምልኮ ላይ ሲሳተፍም ነበር። ያንንም ነገር እንግዲህ ባለማወቅ ሳደርጋቸው የነበሩት ነገሮች ናቸው በልጄ በኩል ስለመጡብኝ የሚሉ አይነት ምክንያቶችን አቅርቦልናል። ያ ነገር ግን እንግዲህ ያው ከህግ ማምለጥ የሚችልበት ሰበብ ሊሆን አይችልም። Because ያደረጋቸው ነገሮች እንደዚሁ በቀላሉ የሚታለፉ ነገሮች አይደሉም። እዚህ እንግዲህ ለሚዲያ የማይበቁ ባለቤቱም እንግዲህ ከእሱ ጋር መኖር አልችልም ብንፋታ ይሻላል ወይም ደግሞ መፋታት መፍትሄ ይሆነናል ብላ ያሰበችበት የራሷ ምክንያት አለ። ያም የተባለበት ነገር እንግዲህ ያው እኔ እዚህ ጋር ቃላቶችን መጥራት ስለማልችል ነው። የእውነት ከባድ የሆኑ ነገሮች ናቸው እና እንደው ግን እኔ እንደ ሀሳብ ያሉትን ነገሮች መናገር የፈለግኩት ልጆችሽ ሲመጡ አባቴ የት ሄዶ ነው የሚለውን ጥያቄ ማንሳት ይኖራል። የሰው ልጅ ማለት እኔ ሀሳቤ ምንድን ነው? ማንኛውም
እስቲ ስለ እሱ ተወውና እኔ አሁን ልጆቼ ነው የናፈቁኝ።
አሁን ስለሱ የማስብበት ሁኔታ ላይ ነኝ። እሱ የተሰቃየውን ያህል ተሰቃይቶ የተፈለገውን ያህል ተቀጥቶ እንደፈለገ የሆነ እኔ ልጆቼን ማግኘት ነው የምፈልገው። አዲስ ዓመት ነው እንደምታየኝ እንደዚህ ተኮራምቼ ሀዘን ውስጥ ገብቼ እየኖርኩ ነው ያለሁት። እኔ አሁን እሱ ያሳስበኛል። እስቲ አጨቅጭቀኝ ስለሱ። እኔ ብቻ ልጆቼ የሚገኙበት መንገድ ካለ መፍትሄ ካለ ስለሱ ብታማክረኝ።
እሺ እንግዲህ ውድ ቤተሰቦች ማለት እዚህ ጋር እያሳለፈች ያለችው እህታችን ሶሲ እንግዲህ በጣም የሚያሳዝን ነገር ነው። Because በአውደ ዓመት በአዲስ ዓመት እንግዲህ እንደዚህ ብቻዋን ልጆቿን አታ ከወዳጅ ዘመድ ርቃ እንግዲህ በእንደዚህ አይነት ሁኔታ አዲስ ዓመትን መቀበሏ እኔንም ተሰምቶኛል። ግን ያው እንደምታውቁት እኛም እየሰራን ባለናቸው ስራዎች ተጠምደን ያለነው ብዙ ስራዎች እንግዲህ ሄደን ሰውን እንድናገኝ እየፈቀደልን አይደለም። እንደምታውቁት እንግዲህ ወደ ቤተሰቦቼም ከሄድኩ ምን ያክል ጊዜ እንደሆነኝ የምታውቁት ነገር ነው። በተቻለን አቅም ግን ለእሷ መፍትሄ ይሆናል ወይም ደግሞ እሷን ሊጠቅማት ይችላል ብለን የምናስባቸውን ነገሮች በሙሉ እያደረግን እንገኛለን። ግን ምንድን ነው ልጆቹም ከመጡ በኋላ ልጆቹ እንግዲህ ያው በህግ አካላቶችም በእኛም በኩል እየተፈጠሩ ያሉ አዳዲስ ነገሮች ይኖራሉ። ከዛ በኋላ ልጆቹም ሲመጡ መስማት የሚፈልጉት ነገር ማግኘት የሚፈልጉት ነገሮች ስላሉ እነዛን አስበሽበታል ወይ ለማለት ነው እንጂ እሷ ለምትወስነው ስለ ትዳሯ እንደዚህ አይነት ውሳኔ ውስጥ ገብቼ እኔ ልተባበራትም እንደዚህ ውሳኔውንም ላገዛት አልችልም። ምክንያቱም የራሷ ህይወት ነው፣ ራሷ ናት መወሰን ያለባት። ግን በተቻላት አቅም ያለውን ነገር የትኛውም ወንጀለኛ ቢሆን የሰራቸው ወንጀሎች ቅጣቱን ካገኘ በኋላ ወደ ህብረተሰቡ ተመልሶ ከማንኛውም ሰው ጋር የሚኖርበትን ሁኔታ እንዲመቻች ስለምንፈልግ ነው ፊታቸውንም ብለር እያደረግን እዚህ ጋር ቪዲዮዎችን የምንሰራው። ለዛም ነው ያሉትን ነገሮች እንዴት ነው ማለት ሙሉ ለሙሉ በአንዴው ወደ ትዳሩን ወደ ማፍረስ ከመግባቱ በፊት ሊስተካከል የሚችሉ ነገሮችን አይቶ አገናዝቦ መወሰን ባለበት መንገድ ቢወሰን ባይ ነኝ። እና እስቲ እንግዲህ ሶሲ ወደዚህ ስትመጪ ማለት አዲስ ዓመትን እንግዲህ ከለመድሽው ሰፈር ካለሽበት ቦታ ወጥተሽ እንደዚህ አይነት ቦታ ለማሳለፍ ስትወስኚ እንደው የሚሰሙሽ ነገሮች ይኖራሉ። በአንቺ በኩልም እንግዲህ ቤተሰብ የሚሰጡት ሀሳብ ስለሚኖር እስቲ በዛ በኩል የተፈጠሩትን ነገሮች ብታወሪኝ።
ያው ሰው ነኝ እኮ ከባድ ነው እንደሚታየው ነው ያስታውቃል። ከቤተሰቦቼ ጋር ደግሞ ምንም ነገር የተጋራሁት ነገር የለም። በቃ አልነገርኳቸውም። ራሴን ዝም ብዬ ነው ያራኩት። ልጆቼስ በጠይቃቸው አይቀርም። እኔ ደግሞ ማብራራት አልፈልግም። አሁን ያለሁበት ሁኔታ ከማንም ጋር ለማውራትም ለመግባባትም ለመረዳዳትም ከባድ። በቃ እኔ ልጆቼ በጣም ናፍቀውኛል። ከቤታቸው ከወጡ ስንት ጊዜ እንደሆናቸው እያየ ነው። ወራቶች ተቆጠሩ። እንዲሁ እኔ መከራዬን የበላሁት ምን እንዳጠፋሁ እኔ እንጃ አላውቅም። ምንም ልል የምችለው ነገር የለም። ብቻ ልጆቼ ማግኘት ነው የምፈልገው።
እሺ እንግዲህ ያው አንቺም ደውለሽ በነገርሽኝ መሰረት እንግዲህ ስለ ልጆችሽ ወይም ደግሞ በተፈጠሩት አንዳንድ ነገሮች እጅሽ ላይ ባሉት ማስረጃዎችም እንግዲህ ለህግ አካላት ሄደሽ የሰጠሻቸው ነገሮች ከእነሱም ደግሞ ያገኘሻቸው መልሶች ነበሩና እስቲ ስለዛ ብታወሪኝ፣ ምን ነበር ያገኘሽው መልስ?
ያው በቃ እያጣራን ነው፣ ሌላ ምንም ነገር የለም። እያጣራን ነው። የደረስንበት ነገር ካለ እናሳውቅሻለን ያሉኝ።
እሺ እንግዲህ ያው በባለቤትሽ ዶክተር ታደለ በኩል እንግዲህ ያሉት ቤተሰቦች በሙሉ ስለዚህ ጉዳይ የሚያውቁ አይመስለኝም። እህቱም እንግዲህ እዛኔ ስለ እሱ በምትጨቃጨቅበት ሰዓት ወይም በምትናገራቸው ንግግሮች መሀል ከእሱ ጋር ተባብራ የምትሰራቸው ስራዎች ያሉ ይመስል ነበር። ግን ያው በስተመጨረሻ እውነታውን ተረድተናል እና በሱ በኩል ያሉት ቤተሰቦችን ለማውራት አንዳንድ ነገሮችን ለማስተካከል የተሞከሩ ነገሮች አሉ ወይ?
ሲጀመር የእሱ ቤተሰቦች ክፍለ ሀገር ነው ያሉት። ለእንደዚህ ነገር ምቹ አይደለም። ሲቀጥል እኔ ምንም ነገር ያሳወቅኳቸው ነገር የለም። እህቱ ካሳወቀች አላውቅም። ከእሷ ጋርም ተገናኝተን አናውቅም።
እሺ አሁን አንቺ እዛ ቤት ውስጥ መኖር ያልፈለግሽው ልጆቹ ስላሌሉ ወይም ደግሞ ባለቤትሽም አሁን ላይ በሕግ ጥላ ስር ስላለ እዛ ቤት ውስጥ ያሉትን ነገሮች ማስታወስ የማትፈልጊያቸው ነገሮች እንዲነሱብሽ ስላልፈለግሽ ወይንስ ልጆችሽንም ብታገኚ እዛ ቤት ተመልሰሽ የመግባት አይነት ፍላጎት የለሽም?
እኔ በቃ ከእሱ ጋር የሚያገናኘኝን ምንም ነገር አልፈልግም። ለምን አትረዳኝም? በቃ ህይወቴን በቀላሉ ለመምራት እየሞከርኩኝ ነው።
አይ እኔ እዚህ ጋር እያልኩሽ ያለሁት
ፍቻችን የሚወስነው ነገር ነው። በቃ ከተፋታም በኋላ የሚደርሰኝን እቀበላለሁ፣ የሚደርሰውን ይወስዳል። አለቀ።
ይሄን እንግዲህ ውድ ቤተሰቦቼ ለምን እንደዚህ አይነት ጥያቄዎችን በተደጋጋሚ እያነሳሁባት እንዳለው እሷም ደግሞ እኔ እንድትረዳኝ የምፈልግበት መንገድ ቢኖር ምንድን ነው፣ ባለቤቷ እንግዲህ ዶክተር ታደለ የሰራው ወንጀል ወይም ደግሞ ከነ ሄለን ጋር በመሆን የተባበራቸው ነገሮች የሚሰራቸው ስራዎች ይሄ ነው የሚባል አይደለም። እንግዲህ ቅጣቱ ምን ያክል ጊዜ እንደሆነ ስንት አመታቶችን ለምን ያክል ጊዜ እስር ቤት ሊያሳልፍ እንደሚችል አናቅም። እና አሁን ላይ ቤቱን ትታ ወጥታ በእንደዚህ አይነት ቤት ውስጥ ከምትኖር ህይወትን እንግዲህ እንደ አዲስ ገና ከምትጀምር በብዙ መንገድ መጎዳቷ ሳያንስ በብዙ መንገድ መበደሏ ሳያንስ በተጨማሪ ካለችበት comfortable zone ወጥታ አነስ ወዳለ ቤት ወዳልተሟላ ወይም ደግሞ ለእሷ በቂ የሆኑ ነገሮችን ልጆቿንም በምታገኝበት ሰዓት ለልጆቿ comfort ሊሰጥ በማይችል አይነት ቦታዎች ላይ መቀመጧን ስላልፈለግኩኝ ነው። እና አሁን አንቺ ከባለቤትሽ ጋር የሚፈጠሩት የፍቺ ሂደቶችም አንዳንድ ነገሮች ልጆቻችሁን ሊነካ አይገባም። እናንተ በተፋታችሁት ወይም ደግሞ ባለቤትሽ በፈጠረው ስህተት ባጠፋው ነገር ልጆቻችሁ ምንም አይነት ነገር እንዲደርሳቸው አልፈልግም። ምንም አይነት የእናንተ ጸብ ወይም ደግሞ አባት በፈጠረው ጥፋት ልጆቹ ሰለባ እንዲሆኑ ስላልፈለግኩኝ ነው። እና ስለ ቤቱ ጉዳይ ብታስቢበት እና እሱ እንግዲህ ምን ያክል ጊዜ እስር ቤት ውስጥ ሊያሳልፍ እንደሚችል አናውቅም። በድጋሚ የምነግርሽ እሱን ነው። እና ይህንን ሁሉ ነገር እምልሽ ለልጆችሽ አስፈላጊ የሆነው ነገር ያ ነው ብዬ ስለማስብ ነው። እስቲ ምን ሀሳብ አለሽ እዚህ ነገር ላይ?
ልክ ነህ ግን ማለት ነው። ይሄን ነገር አሁን እንተወውና መጀመሪያ ልጆቼ ይገኙ፣ ሁሉም ነገር መፍትሄ ይገኝለትና እናስብበታለን። አይሻልም? አሁን ላይ እዚህ ላይ ድርቅ ብለን የምናወራበት ሁኔታ አይደለም። ዋናው ልጆቹ ናቸው። ልጆቹ ይገኙና እኮ ሌላ ጊዜ እናወራበታለን ስለሱ።
ትክክል ነው። አስፈላጊው ነገር ያ ነው። ግን ምን መሰለሽ፣ እኔ አሁን እዚህ ጋር አንድ ነገር እንድትረጅኝና ያለውን ነገር እንድናስተካክል ስለፈለግኩኝ ነው።
አሁን ላይ ያን ያህል አስፈላጊ አይደለም። ለምንድን ነው እሱ መተው ያልፈለግከው? በቃ እሱን ተወውና መጀመሪያ የልጆቼ ነገር ይለቅ፣ ከዛ በኋላ እናስብበታለን።
እሺ ልጆቹ ከመጡ በኋላ ከአባታቸው ጋር የሚኖራቸው ግንኙነት ምንድን ነው?
እኔም ቢሆን ለልጆቼ መጥፎ ነገር
አሁን እንግዲህ አባት ያለውን እውነታ እናውቃለን።
እኔ እንደዚህ ልልህ የምችለው ነገር የለም። ለልጆቹ ጥሩ አባት ነው፣ የማልክደው ነገር ነው።
አዎ ባለቤትሽ
አሁንም የዚህ አይነት ነገር ውስጥ የገባው ለልጆቹ ብሎ ይሁን ተጠቅመውበት ይሁን አፍዘውት ይሁን እኔ ምንም በቃ ተወዛግቤ ነው ያለሁት። ስለዚህ ሁሉም ነገር ጊዜ ይፈቷል። እኔ እንደዛ ብዬ ነው የማስበው። ልጆቹንም ቢሆን ከአባታቸው ማራቅ አልፈልግም። ምክንያቱም በጣም ነው የሚዋደዱት። ከአባታቸው ጋር ያላቸው ግንኙነት በጣም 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 ለየት ያለ ነው።
እንግዲህ ያው ያሉትን ነገሮች ማስተካከል ቢቻል ደስ ይለኛል። ያው እንዲስተካከል እፈልጋለሁ። በአንድ በኩል ነገሮችን ስናይ ዶክተር ታደለ እንግዲህ አንድ ሁሉ ነገር ያደረጉት ዋና point ኣቸው ወደዛ ነገር እንዲገቡ የተደረገበት ምክንያት በልጆቻቸው ስላስፈራሯቸው እና ልጆቻቸው እንዲጎድባቸው ስላልፈለጉ ነው ያ ሁሉ ነገር የተደረገው። እና ያንን ነገር assume እንድታደርጊ ስለፈለግኩኝ ነው።
አውቃለሁ ግን አሁን ግራ ተጋብቼ ነው ያለሁት። ምን መወሰን እንዳለብኝ ግን አላውቅም። ግን አሁን ዋናው አሁን ላይ እኔ የምፈልገው
አሁን ላይ እሺ ልጆችሽ ቢመጡ እንደዚህ አይነት ቤት ውስጥ ቢያገኙሽ?
ችግር የለውም አስረዳችኋለሁ። ልጆቼ ናቸው ይሰሙኛል።
Psychologically የእነዛ ልጆች ምንም የሚጎዱ ነገር ይኖራል ብለሽ አታስቢም? የእናንተ መፋታት አባታቸው ስለመታሰሩ
ልጆቼ ምን ላይ እንዳለን ቀጥታ አልነግራቸውም። ልጆች ናቸው፣ ግን በሚገባቸው መልኩ በሚረዱት መልኩ አስረዳቸዋለሁ። እነዚህ ልጆች የኔ ልጆች ናቸው፣ እጠነቀቅላቸዋለሁ፣ እጨነቅላቸዋለሁ። ስለዚህ ያን ያህል ብቻ መጀመሪያ ይገኙ፣ መገኘታቸው የሚቀድም ነገር ሳለ ሌላው ነገር ፈጣሪ ያውቃል፣ ይስተካከላል።
ልጆችሽ አሁን ላይ ምን አይነት ሁኔታ ላይ የሚገኙ ይመስልሻል?
እኔ አላውቅም፣ እኔ አላውቅም። ብቻ በህይወት በኖሩልኝና ወደ ቤታቸው በተመለሱ። እርቧቸው ይሆን እያለቀሱ ይሆን እየተንገላቱ ይሆን አላውቅም።
ወይኔ የኔ ልጆች ትንንሾች ናቸው እኮ፣ የኔ ከርታቶች። ምን አለ ለእኔ ባረገው። እኩዮቻቸው flyer ይበትናሉ። እነሱ የት እንዳሉ እኔ እንጃ። ኧረ እኔ እንጃ፣ ኧረ እኔ እንጃ። ወይኔ ልጆቼ።
አይዞሽ። Like እኔ እንድታዝኝ ፈልጌ አይደለም፣ ግን አንቺ ጋር ያለውን ስሜት ማወቅ ስለፈለኩኝ ነው።
አላውቅም፣ አላውቅም፣ አላውቅም።
ውድ ቤተሰቦች፣ እንግዲህ ያው ዛሬ አንድ ለየት ያለ ነገር አለ። ግን ምንድነው፣ ከዛ በፊት እሷ እንድታደርግ የምፈልጋቸው ነገሮች አሉ። ከነዛ ውስጥም አንዱ ምንድን ነው፣ አሁን የለበሰችውን ልብስ ቀይራ፣ አዲስ ዓመት ነው፣ እኛ ይዘን የመጣናቸው ልብሶች አሉ። ከዛ ውስጥ እንግዲህ የሚሆናትን ሞክራ፣ አዲስ ዓመት ነው፣ ልብስ ቀይራ እኔና እሷ ከዚህ ሀዘን ድባብ ወጥታ እሷም ልብስ ቀይራ።
ስለምን ልብስ ነው የምታወራው? እኔ ምንድን ነው ሀዘን ውስጥ ያማህል እንዴ? ልጆቼ በሌሉበት የምን ዓመት በዓል ነው? የምን ልብስ መቀየር ነው? እኔ ምንም ልብስ አልቀይርም። መች ልብስ አጣሁ? እኔ ልጆቼን ነው የምፈልገው። እንዴት ነው መረዳት የሚከብድ? የእኔ ልብስ መቀየር ለአንተ ቁም ነገር ነው እንዴ? ምን ማለት ነው? ልጆቼ በሌሉበት እኔ ዓመት በዓል አላከብርም።
ይኸውልሽ፣ አሁን ዓመት በዓሉን
እኔ አልቀይርም አልኩ እንግዲህ አልቀይርም። ምንም እኔን ለማሳመን አትሞክር። ያለሁበት ሁሉ ደህና ነው።
እኔና አንቺ እስከ ዛሬ ስናወራ ወይም ደግሞ እንግዲህ ከተገናኘንበት ሰዓት ጀምሮ በምናወራበት ሰዓት ተገቢ ያልሆነ ነገር ሳደርግ አይተሽኝ አታውቂም። ሲቀጥልም ደግሞ አንቺን
ኧረ እኔ ተው በእናትህ አታስገድደኝ። እኔ ልብስ አልለብስም፣ እንዲሁ ይሻለኛል። ተው ግድ የለም፣ ሀዘኔን ልዘንበት። ልጆቼ ልጆቼ።
እንደዚህ እንድትሆኝ አልፈልግም። በመቀጠልም ደግሞ አንቺን ማግኘት የሚፈልጉ ሰዎች አሉ። እነዛ ሰዎች ደግሞ አንቺን በእንደዚህ አይነት ሁኔታ ውስጥ ሆነሽ እንዲያዩ ስላልፈለግኩኝ ነው። በቃ እነዛን ሰዎች ስታያቸው ትለያለሽ፣ ችግር የለውም። ግን ምንድን ነው፣ አንቺን በቃ አንቺን ማስደሰት፣ አንቺ አሁን ካለሽበት ሀዘን ውስጥ መውጣት የምትችይበትን መንገድ፣ ስለ ልጆችሽም አዳዲስ ነገሮችን አዳዲስ ዜናዎችን ይዘው የሚመጡ ሰዎች ናቸው እና ለዛ ነገር ወይም ደግሞ ያንን በምንቀበልበት ሰዓት፣ እነዛን ሰዎች በምናናገርበት ሰዓት አንቺ እንደዚህ ሀዘን ውስጥ ሆነሽ እንድታናግሪያቸው አልፈለግኩም። ለጠላቶችሽም ቢሆን ደግሞ ያለሽን ጥንካሬ እንድታሳይ እፈልጋለሁ። ምንም አይነት ሁኔታ ውስጥ ብትሆኚ መከፈል ያለበትን sacrifice ተከፍለውም ቢሆን ልጆችሽን ማምጣት የምንችልበትን መንገድ እንድናሳይ እንፈልጋለን። አንቺም ደግሞ ጠንክረሽ ከጎናችን ሆነሽ እየተባበርሽን እንዳለሽ እንዲያውቁ ስለፈለግኩኝ ነው። ልጆችሽንም ደግሞ በምታገኝበት ሰዓት እነዚህ ሰዎች ከመጡ በኋላ አንቺን እዚህ ጋር የተፈጠሩትን ነገሮች ወስደው እዛ ጋር ወይም ደግሞ እዚህ ጋር ያሉት ቪዲዮዎች እንግዲህ ወደፊት ልጆችሽ ማየታቸው አይቀርም እና በአውደ ዓመት እናታችን እንደዚህ አዝና አሳልፋለች የሚለው ነገር ውስጣቸው እንዲቀረጽ ስላልፈለግኩኝ ነው። ያንን ነገር positive way ተረድተሽኝ የመጡ ልብሶች አሉ። ከነዛ ውስጥ ሞክረሽ የሚሆንሽን ታይና ፕሮግራማችንን እንቀጥላለን። ከዛ በኋላ እንግዲህ የሚመጡ ሰዎች እነማን ናቸው፣ ማንንስ ልናገናኛት ነው የሚባለውን ነገር እንግዲህ አብረን የምንከታተል ይሆናል። ውድ ቤተሰቦቼ፣ ከቆይታ በኋላ እንግዲህ አብረን የምንመለስ ይሆናል። እስከዛው ድረስ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልን። ለብዙ እንዲዳረስ share እያደረጋችሁ ከኛ ጋር ቆዩ እላለሁ። አብራችሁን ቆዩ። እሺ እንግዲህ ውድ ቤተሰቦቼ፣ ያው እሷን ፈቃደኛ ሆናለን እንግዲህ እንደዚህ አምሮባት እንግዶቻችንን የምንቀበል ይሆናል። ውድ ቤተሰቦች፣ እንግዲህ የሚመጡት ሰዎች እነማን ናቸው? እነማንንስ ነው የምናገኘው? እሷም ደግሞ እንግዲህ እነዛ ሰዎች ከገቡ በኋላ ምን አይነት ስሜት ልታሳየን ትችላለች? የሚመጡት ሰዎችስ ደግሞ እንግዲህ ከእሷ ጋር ምን አይነት ግንኙነት ያላቸው ሰዎች ናቸው፣ እነማን ናቸው የሚለውን አብረን የምንከታተል ይሆናል። ውድ ቤተሰቦቼ፣ እውነቱን ለመናገር አሁን የሚፈጠረውን ነገር ለማየት በጣም ጓጉቻለሁ። ያው እናንተም እንግዲህ suspense ሆናችሁ የምትጠብቁት ነገር እንደሆነ አልጠራጠርም። ብቻ ውጭ ያሉትን ሰዎች ይዣቸው ልግባና የሚፈጠረውን ነገር አብረን እንከታተላለን። ከኔ ጋር ቆዩ።
እሺ እንግዲህ ውድ ቤተሰቦች ያው የአዲስ ዓመት ስጦታችን እንግዲህ ይሄን ይመስል ነበር። እነዚህ ልጆች እንግዲህ ከእናታቸው ጋር ስናገናኝ የተሰማቸው feeling በጣም ደስ የሚለው። እንኳን ደስ አለሽ።
በጣም ነው የማመሰግነው። እውነት እግዚአብሔር ብድርን ይክፈል። እውነት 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 በጣም ጥሩ ሰው ነህ። እግዚአብሔር እንደው ያሰብከውን ሁሉ ያሟላል። እውነት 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 እኔ እንደ ዛሬ እውነት ደስተኛ ሆኜ አላውቅም።
አሜን አሜን።
ልጆቼን እውነት በጣም ነው የማመሰግነው። ወይኔ ምድር ጨልማብኝ ነበር ያለ ደህና ናችሁ ወይ? ምግብ ላምጣላችሁ እንዳይርባችሁ። እንዴት ናችሁ ግን? ምንም አልሆናችሁማ? ማንም ምንም የሚያደርጋችሁ ነገር የለማ? አልተጎዳችሁ? በስመ አብ አይዟችሁ። እሺ አሁን እኔ ጋር ናችሁ፣ ምንም አትሆኑም።
ውድ ቤተሰቦቻችን እንግዲህ ያው እያየን ያለናቸው ነገሮች ሁሉ በጣም ደስ የሚሉ ናቸው። የእውነት ባላቋርጣቸው ደስ ይለኛል። ግን ምንድን ነው የሆነ point አለ። ያንን point እንግዲህ ማስተካከል አለብን። እዚህ ጋር hide የሚሆኑ ነገሮች አሉ። ህጻናት መስማት የሌለባቸው አንዳንድ ነገሮች አሉ። ቢሆንም ግን እኔና ሶስና ማውራት ባለብን ነገር አውርተን ነገሮችን እንድትወሰን ስለዚህ ቤትም ስለ አንዳንድ ነገሮችን ማወራት ያለብን ነገር ስላለ ነው። እና ያው በድጋሚ እንግዲህ እንኳን ደስ አለሽ።
ወይኔ ወይኔ እግዚአብሔር ይስጥህ። እውነት እውነት በጣም ጥሩ ሰው ነው። እውነት ውለታህን መቼም አልረሳውም።
እማገናኝሽ ሰው አለኝ ስልሽ ልጆችሽ ሊሆኑ ይችላሉ ብለሽ አስበሽ ነበር?
እኔ ምናልባት ቤተሰቦቼ እናቴ ይመስለኝ ነበር።
ያው እንግዲህ ለአዲስ ዓመት ያዘጋጀነው surprise ይህን ይመስላል።
በጣም ነው ደስ ያለኝ። በጣም በጣም ደስ ይላል። እውነት በጣም የማመሰግናችሁ፣ ክበሩልኝ። በጣም ነው የማመሰግነው። በጣም ነው ደስተኛ የሆንኩት። የእውነት ከቃላት በላይ ነው። እና ልጆቼንም ሳያቸው በቃ ተጽናንቻለሁ። ምንም አልሆኑም። እግዚአብሔር ይመስገን።
ያው እንግዲህ ልጆችሽ የተደረገላቸው ሕክምና ምናምን ነበር። ቦታው አንዳንድ ቦታዎች ቅዝቃዜም ከምንም ከምንም አንጻር just ብቻ ይህን ያክል የሚያሰጋ አይነት በሽታ ላይ እንትን አላሉ። የሚያሰጋ ነገርም የለውም። ልጆችሽ አሁን ላይ ጤነኞች ናቸው፣ እግዚአብሔር ይመስገን።
አሜን አሜን፣ ተመስገን።
ግን እኔና አንቺ ያው ይቅርታ ማለት ያለሽበት የደስታ ሁኔታ አለ። ይህን የደስታ ድባብ ተጠቅሜ ደግሞ አንቺን መጠየቅ የምፈልጋቸው ነገሮች ስላሉ ነው። አንዳንድ
አሁን ስለ ቅድሙ ወሬ ልታነሳ ከሆነ እግዚአብሔር ይኸውልህ፣ ልክ ነህ እኮ፣ ልክ ነህ እኮ፣ ማውራት አለብን፣ ግን እንለፈውና ዋናው ልጆቼ ወደ ቤታቸው ገብተዋል።
ግድ ማለት አዎንሽ ግን ደግሞ
ሁሉም ነገር በሰላም ይፈታል ብዬ ተስፋ አደርጋለሁ። ሁሉም ነገር ይስተካከላል ስልህ አሁን በዚህ ሁኔታ ላይ ሆነን ይስተካከላል፣ እርግጠኛ ነኝ።
እኮ በምን አይነት ወይ ነው ያ ነገር የሚስተካከለው? እሺ እኔ እኮ አሁን
እኔ ልጆቼን ሳያቸው ሁሉም ነገር ነው በቃ በጣም
አሁን በህግ በኩል ስላለው process አይደለም እኔ እያወራሁሽ ያለሁት፣ አንቺ መፍት ነው በቃ በራስሽ ግን አሁን እዚህ ቦታ ልጆቹም እንግዲህ
ልክ ነህ እኮ። ልጆቼ የሚረፉ ይተኙ፣ ድካማችንም ቀለል ይበል። ሲነጋ ያሰብኩትንም የወሰንኩትንም አሳውቅሃለሁ።
ተረድቼሻለሁ።
አይሻልም?
ግን እኔ የእኔ ፍላጎት ደግሞ እዛ አካባቢ ላይ ብንመለስ የሚል ሀሳብ አለኝ። እዛ ከተመለስን በኋላ
ችግር የለውም እንሄዳለን። ዋናው ልጆቼ ወደ ቤታቸው ገብተዋል እኮ።
ውድ ቤተሰቦች እንግዲህ ያው እኛም የምንፈልገው
እንሄዳለን እንሄዳለን።
ይሄንን ነው።
እነሱም እሱን ነው የሚፈልጉት። እንዲያው ለበዓል ምንም ነገር አላዘጋጀውም። ቡና እንኳን ላፍላለህ ለልጆች እና እኛ ደግሞ አብረን ቆንጆ ዓመት በዓል እናሳልፋለን።
ችግር የለውም ሁሉንም ነገር ከዚህ ወጥተን
እሺ ሁሉንም ነገር አሁን እናዘጋጃለን። እናንተም ስላልነበራችሁ ምንም ያዘጋጀሁት ነገር የለም። ቆንጆ አድርገን እናከብራለን። እሺ እንዳይደብራችሁ ኬክ እንጋግራለን። አባ ስራ ነው። ሌላ ጊዜ ልክ field እንደሚወጣ አለ አይደለም? ያው እንግዲህ ለበዓል አስፈላጊ የሆነ ስራ አለ ብለው ወስደውት ነው። እሺ ይመጣል፣ ይመጣል፣ እንዳትጨነቁ ይመጣል። እኛ ደግሞ ከዚህ በኋላ ቆንጆ ዓመት በዓል እናከብራለን።
በቤታችን አንሄድም?
እንሄዳለን፣ እንሄዳለን። አሁን አንሄድም እንጂ እንሄዳለን። እሺ አሁን እዚህ ያለንበት ምክንያት እቤታችን እየታደሰ ስለሆነ ነው። ቀለም ምናምን ተቀብቶ ሁሉም ነገር ለአዲስ ዓመት ቆንጆ ሲሆን ወደ ቤታችን እንመለሳለን። እንዳታስቡ፣ ወደ ቤታችንማ እንሄዳለን። እንዳያሳስባችሁ።
ሶስትና እንግዲህ ያው እንደምናየው ከሆነ ልጆችሽ ጥያቄያቸውን ከመጠየቅ ወደኋላ የሚሉ አይመስለኝም። እነሱም ደግሞ ያው የተፈጠሩትን ነገሮች እንዲህ እንዲህ ነው ብሎ ማስረዳት ለእነሱ ይከብዳል።
ልክ ነው። አሁንም ቢሆን እንድታወራ ያልፈለግኩት የልጆቼ አእምሮ እንዳይበላሽብኝ ነው።
ተረድቼሻለሁ። ስለዛ ጉዳይ ምንም ማውራት የለብኝም።
አሁንም ቢሆን ልጆቹ አጠገባችን ነው ያሉት እና እባክህን ለምታወራው ነገር ተጠንቀቅ።
እኔ ምንም አይነት ነገር ወይም ደግሞ ስለ ባለቤትሽ ማውራት ያለብኝ ስለ ዶክተር ታደለ ምንም የማወራው ነገር የለም። ግን እኔ እያልኩሽ ያለሁት ነገር ምንድን ነው፣ at least ልጆቹ የለመዱት የሚያውቁት የሚኖሩበት ያደጉበትን ቦታ ይፈልጉታል እና እንደው በአንቺ ውሳኔ ወይም ደግሞ በእናንተ በሁለታችሁ አለመግባባት ምክንያት ቅድም እንዳልኩት ካደጉበት አካባቢ ልጆቹ መሰደድ አለባቸው ብዬ አላስብም እና ይህንን ነገር እንደዚህ እምቢ እያልሽኝም ቢሆን የምጨቃጨቀው ግድ አስፈላጊ ስለሆነ ነው። እና አንቺ ፈቃደኛ ከሆንሽ እነዚህ ነገሮች ቀላል በሆኑ መንገዶች ይስተካከላሉ። አስፈላጊ የሆነውን ነገር እንግዲህ ከልጆቹ ጋር ከአንቺ ጋርም ሆነን የሚፈልጉት ቦታዎች ላይ የሚፈልጉት መዝናኛ ቦታዎች ላይ ወስደን እነሱንም በዓልን በዓል እንዲመስላቸው እንግዲህ አዲስ ዓመትን እነሱ የተቀበሉበት መንገድ እንደ ማንኛውም ልጆች ደስተኛ ሆነው ወይም ደግሞ ከቤተሰቦቻቸው ጋር እየሳቁ የተጫወቱ አዲስ ዓመት ሲመጣ ማንኛውም ልጅ ስለሚለብሰው ስለሚበላው እንጂ ቤተሰቦቼ የት አሉ ብሎ በማይጨነቁበት ሁኔታ ውስጥ እነሱ ግን ቤተሰቦቻቸውን በመፈለግ ወይም ደግሞ ያሉበትን ስቃይ ለመቋቋም በመሞከር ውስጥ ነው ያሳለፉት። እና እነዛን ነገሮች ተረድተን ከመጡም በኋላ ደግሞ ይሄን ቦታ አይሆንም ለነሱ እንደዚህ የትኛውም አይነት ቦታ ለአንዱ ተመችቶ ለአንዱ የማይመች ወይም ደግሞ ለዚህኛው person ተብሎ የተዘጋጀ ቦታ የለም። ግን እያልኩሽ ያለሁት ምንድን ነው፣ at least የለመዱት መኖር የሚችሉበት አሁንም ደግሞ በቃ በፈለጉበት ሰዓት ወጥተው መግባት የሚችሉበት ቤት አለ። እና አንቺ ብቻ ውሳኔሽን ካስተካከልሽ እዛ ቤት ላይ መኖር የማይቻልበት ምንም አይነት ምክንያት የለም። እናም እንግዲህ ያው ልጆቹን መዝናናት ባለባቸው መንገድ አውቃለሁ የነበርሽበት ሁኔታ ስለ እንደዚህ እንደዚህ አይነት ነገር ስለሚመጣው የበዓል ፕሮግራም ምናምን የሚያሳስብሽ አይነት ሁኔታ ላይ እንዳልሆንሽ አውቃለሁ። ግን ደግሞ አንቺ ውሳኔሽ እንድታስተካክይ ብቻ ነው የምፈልገው። እዚህም ሆነ የመጀመሪያው ቤትሽ ተመልሰሽ ያሉትን ነገሮች ፕሮግራሙን everything ነገሩን እንግዲህ ያው በዚህ በነበልባል ፕሮዳክሽን ወይም ደግሞ በዚህ ድርጅት የተዘጋጀ ወይም ደግሞ ከኛ ጋር አንዳንድ ፕሮግራሞችን የሚያስተካክልን catering አለ። በዛ ሁኔታ እንግዲህ ሙሉ የበዓል ወጪውን የምንሸፍን ይሆናል ማለት ነው። ይህንን ደግሞ ወይ እንደ እርዳታ ወይ አንቺ የለሽም ብለን ያደረግነው ነገር ሳይሆን አልተዘጋጀሽበትም፣ ያላሰብሽው ነገር ነው። ልጆች ደግሞ በዓልም ስለሆነ ያለውን ነገር የሚፈልጉ ceremony ስላለ ለዛ ሲባል የተዘጋጀ ነገር ነው። ይሄንንም ቀድመን ስለምናውቅ ልጆቹም እኛ ጋር ከደረሱ በኋላ ያስተካከልናቸው ያሰብንባቸው ነገሮች ስለሆኑ ነው። እና ውሳኔሽን ማወቅ እፈልጋለሁ።
ከልጆች ደስታ የሚበልጥ ነገር የለም። በቃ እንግዲህ ከተባለ አይቀር ይሁን ያላችሁት ይሁን፣ ተቀብያለሁ። ልጆቼን ለማስደሰት ምንም አድርጋለሁ። ተሰቃይተውብኛል 2 ወር ከዛ በላይ። ስለዚህ እነሱን ማስደሰት ስለምፈልግ አሁን ላድርግ ብልም በዚች አጭር ሰዓት ውስጥ የማደርገው ነገር ስላልሆነ በቃ እሺ ያላችሁት ይሁን፣ ማድረግ ይቻላል።
እሺ እንግዲህ ያው ስለተስማማሽ በጣም ደስ ብሎኛል። እናመሰግናለን። እግዚአብሔር ያክብርልን። ሁሉንም ፕሮግራሞች በሙሉ እንግዲህ ያው በእኛ catering ባልነው በኩል የሚጨረስ ይሆናል። እናንተ እዛ ብቻ ሄዳችሁ በዓሉን እንግዲህ ደስ በሚል ሁኔታ ማሳለፍ ብቻ ነው። ቤቤ እናንተም ደግሞ እንግዲህ እናታችሁ እንዳትጠይቃት የምትፈልጋቸው ወይም ደግሞ እንዳትጠይቁ ያለቻቸውን ነገር በሙሉ ባትጠይቁ ጥሩ ነው። ምክንያቱም አሁን ላይ ለእናንተ ግልጽ ያልሆኑ ነገሮች አሉ። አባታችሁም ደግሞ ለተወሰነ ጊዜ ከሀገር ውጭ ለስራ ስለወጣ ወይም ደግሞ በሚመጣበት ሰዓት እናንተ እንድታገኙት የሚፈልጓቸው ቦታዎች አሉ። እዛ እየሄዳችሁ ማግኘት የምትችሉበት ሁኔታዎች ይመቻቻሉ። እዛ ሄዳችሁ ታገኙታላችሁ። አስፈላጊ የሆነውን ነገር በሙሉ ደግሞ እናታችሁ የምታደርግላችሁ ይሆናል ማለት ነው። እናንተ በጥያቄ ወይም ደግሞ በአንዳንድ ነገሮች እናታችሁን አታስጨንቋት። እሺ። እሺ እንግዲህ ውድ የነበልባል ቤተሰቦች ዛሬ እንግዲህ የምንሰራቸው ወይም ደግሞ እየሰራን የነበርናቸው ፕሮግራሞች በሙሉ በጣም ደስ የሚሉ ናቸው። እንግዲህ ያው ልጆቿን ካገናኘናት በኋላ የተፈጠሩት ስሜቶች በሙሉ በጣም ደስ የሚሉ ናቸው። ልብ የሚነካ ነገር አለ። ቢሆንም ግን አዲስ ዓመትን ደስ በሚል ሁኔታ የሚቀበሉበት ሁኔታ ስለተመቻቸልን ልጆችም ደግሞ እንግዲህ አንዳንድ መጠየቅ የሌለባቸውን ነገሮች አውርተንበታል። ያው ፕሮግራሙ እንግዲህ ያው ከዚህ በላይ መራዘም የለበትም። እነሱም ከቤተሰብ ጋር የሚያሳልፏቸው ፕሮግራሞች ይኖራሉ። ከእነሱ ጋር እንግዲህ የተወሰነ